ሰላም ውድ ቤተሰቦቼ፣ ሰላማችሁ ብዝት ይበል በያላችሁበት ዓለም ዳርቻ። እንዴት ናችሁ? ሰላማችሁ እኔ ጋር እግዚአብሔር ይመስገን በጣም ሰላም ነው። ምሳ አብረን እንስራ። ዛሬ የምሰራው ምሳ ምን መሰላችሁ? መልጉግ ነው ማለት ነው። በዶሮ ነው የምሰራው። ስጋ የለምና በዶሮ ነው የምሰራው። አብረን እንሰራለን። አበረታቱ፣ like፣ subscribe እያደረጋችሁ እዚህ እያዘጋጀው ነው ማለት ነው። ለየት ያለ ነው ማለት እዚህ ቤት የሚሰራው እንደ ሌላ ቤት አይደለም። ይሄን ቆርጠውና በክብ በክቡ ይቆርጥና ፍሮን ውስጥ ትንሽ እንዳይያያዝ አይነት አለ አይደለ? እንደዛ ትንሽ አሞቀዋለሁ ፍሮን ውስጥ፣ ከዛ ይወጣል ማለት ነው። ከዛ በኋላ ነው ወደ ስጎ የሚቀላቀለው። እና አሁን ሽንኩርት እያቁላላሁ ነው።
ማስገባት ሳይሆን ፍሮን ውስጥ ትንሽ አስገባዋለሁ እንዳይያያዝ በጥንቃቄ ማለት ነው። እና ውዶች የሚቀር ካለ ራሱ ቀጥላለሁ።
ነጭ ሽንኩርት።
እንግዲህ እኔ አረቦች በእንደዚህ አይነት መልኩ ሲሰራ ነው የሚወዱት ማለት ነው። የተለያየ የመልጎግ አሰራር አለ። እነሱ የለመዱት
ስጋ ቢሆን ይመረጣል ነገራችን ላይ ከዶሮ ማለት ነው። ግን ያው ስጋ ጨርሰናል ለጊዜው። ዛሬ በዶሮ ነው የምሰራው። ዶሮዬንና የተፈጨ ቲማቲም አስገብቼበታለሁ።
ነገራችን ላይ ስጋ ቢሆን ይመረጣል። ስጋ ስለሌለ ነው እንጂ ስጋ ቢሆን
በእንደዚህ አይነት ሁኔታ ተመልሼ መጥቻለሁ። ዶሮዬ እየበሰለ ነው። ዶሮዬ ከበሰለ በኋላ ያው በቁመቱ በቁመቱ ነው የቆረጥኩት።
ቲማቲም አስገብቻለሁ። ባድንጃን፣ ኮሳ፣
ድንች አለ፣ ካሮት፣ ጁዘር፣ ኮሳ
እሺ ስሙ ኪያር አላልኩም
አለ እላችኋለሁ።
ድንች
ይሄ ደግሞ ያው
እና ካሮት አዘጋጅቻለሁ። በእንደዚህ አይነት መልኩ ነው ያዘጋጀሁት። ውስጥ ላስገባ
አሁን እንዳይያያዝብኝ ማለት ነው።
ለፍሮን ትንሽ
ትንሽ ደቂቃ ፍሮን ውስጥ አስገባዋለሁ። ለ10 ወይም ለ5 ደቂቃ አካባቢ።
ያው እንደዚህ ይመስላል። ዶሮ ከበሰለ በኋላ አስገብቻለሁ ማለት ነው። በእንደዚህ አይነት መልኩ ደግሞ ከፍሮን ወጥቷል። አሁን ሁሉም ነገር በአንድ ላይ ተዋህዷል እላችኋለሁ። ውዶችዬ በጣም ቆንጆ ነው፣ ሞክሩትኝ። በተለይ አረብ ቤት ምግብ ለምትሰሩ ሁልጊዜ ሩዝ ከመስራት የተለየ ነገር ብትሰሩ አሪፍ ነው ማለት ነው። ሁልጊዜ ሩዝ ሩዝ ለእናንተም ይጨንቃል። የምግብ የምትሰሩ ከሆነ ማለት ነው። ምግብ ለማትሰሩ እንኳ አሪፍ ነው። ያው እኔ ከምግብ ጋር ስለሆንኩኝ እወዳችኋለሁ።